ያኔ ህወሓት ገና ጫካ እያለ በማኒፌስቶ ሳይቀር አማራን ዋነኛ ጠላታችን ብሎ ከትቦና ገና ወደ ስልጣን ሳይመጣ በፊት በተለይ የወልቃይት ተወላጆች የበጌምድር ጎንደሬዎችን በስውር ሲፈጅ በነበረ ጊዜ ጭምር ኢህዴን በሚለው ስብስብ ከህወሓት ጋር ኢትዮጵያን ለመበተን ሲሰራ በነበረው ገንጣይ አስገንጣይ ህወሓት ጋር አብሮ የሰራ፣ ትግራይን እገነጥላለሁ ብሎ በረሃ የወረደው ህወሓት ኋላ ላይ ኢትዮጵያን ለመምራት ከላኪዎቹ አሜሪካና ሌሎች ሀገራት ጋር የዘር ድርጅትን ሲያዋቅር ያኔው ኢህዴን መሪ የነበረው ታምራት ላይኔ የብአዴን መሪ ሆኖ መጣ። ህወሓት ከራሱ ዘርና ቡድን ውጪ ማንንም ቢሆን እንደ ዕቃ ተጠቅሞበት ልክ እንደ ሸንኮራ አገዳ መጥጦ ይተፈዋል። ህወሓት አይደለም ትግራይን ኢትዮጵያን በመራበት ዘመንም በአንድ አካባቢ ሰዎች እዚያው በዚያው እየተጋባ እየተዋሸመና ሚስት እየተቀማማ ጭምር ባንኩንም ታንኩንም ስልጣኑንም ጠቅልሎ ኢትዮጵያንና ኢትዮጵያዊነት ላይ መዥገር ሆኖ መቅኔዋ እስኪፈስ የዘረፋትንና የገዘገዛት ሀገር ላይ ዛሬ በየቦታው ለሚፈነዳው የዘረኝነትና ጽንፈኝነት አደጋ ድንጋይ አቀባይ ሆኖ ስርዓቱ በእግሩ እንዲቆም የሰራ ነው። በኢህአዴግ 1983 ስልጣን ላይ የወጣው መንግስት ጠቅላይ ሚኒስትር የነበረው ታምራት ላይኔ ህወሓት በተለይ ሙሰኛ፣ እጁ የማይጾም ሌባ፣ እንዲሁም ሴሰኛና ሱሰኛ ካገኘ ለሱ ለህወሓት ፈረሱ ነው ማለት ነው። ከኋላ ሆኖ ቼቼ እያለ መጋለብ ብቻ ነው። እናም ታምራት ላይኔ ህወሓት ከኋላ ቼ እያለ ለመጋለብ ምቹ ነበረ በወቅቱ። እናም ታምራት ላይኔ ሚሊዮን ዶላሮች እንዲያጭበረብር ረዳቸው። በሌላ በኩል በሴት ወሻሚነት ከኃላፊነት ወርዶ ሴሰኝነት ውስጥ እንዲገባ መንገዱን አመቻቸችለት። እነዚህን ሁሉ ካደረገ በኋላ ታምራት ላይኔ ማኖ ነካ ማለት ነው። መለስ ዜናዊም በቃ ወንጀልህን ፓርላማ ተናዘዝና ንስሐ ግባ፣ ቀሪውን ኋላ እናየዋለን አለው። ያው ታምራት ላይኔ ተጋላቢ ፈረስ ነበረና ተቂያቅ ያለ ወይም ተጃጃለን ብለው ፓርላማ ቀርቦ ቀጥታ የኢትዮጵያ ሕዝብ እያየው ኃጢአቱን ተናዘዘ። ሌባ ነኝ እኔ፣ እናንተን የምክር ቤት አባላትና የኢትዮጵያ ሕዝብ የሰጣችሁኝን እምነት ያጎደልኩኝ ርካሽ ነኝ፣ ስልጣኔንም በራሴ ፈቃድ ለቅቄያለሁ ብሎ ተናዘዘ። ከፓርላማ እንደወጣ የህወሓት ጀሌዎች አንከባክበው ወህኒ ወረወሩት። ዓመታትን እዚያው ወህኒ ሆኖ የህወሓት መጫወቻ ሆነ። በእርግጥ ታምራት ላይኔ የህወሓት ታማኝ ሎሌና አሽከር ከመሆን ውጪ የሰራው የለምና ሁሉም ረሳው። ህወሓት 1983 ላይ የኢትዮጵያን የጭንቅ ቁስል በሆነ ጊዜ የጠቅላይ ሚኒስትርነት ካባ ቢሰጠውም የህወሓቱ መሪ ሟቹ መለስ ዜናዊ ከአሜሪካኖች ጋር ሆኖ ኢትዮጵያ አሰብን እንኳን እንዳትቀራት ወደብ አልባ ሆና እንድትቀር ሲፈራረም ዛሬ ድረስ በፎቶ ተደግፎ ያለው የታምራት ላይኔ ምስል በወቅቱ እጁን አቆላልፎ ጣቶቹን እያሻሸ በመሽኮርመም ኢትዮጵያ ወደብ አልባ እንድትሆን ጥቁር አሻራውን ከሌሎች ጋር አብሮ ያሳረፈ ታሪክ መቼም የማይረሳው ባንዳ ነው ታምራት ላይኔ። ታምራት ላይኔ ጠቅላይ ሚኒስትር ተብሎ የረባ ስልጣን ላይ ሳይቆይ ረብ የለሽ ብኩን ሰው ሆኖ በምግባሩም እንዲወርድ የተባበሩት ህወሓቶች ራሱ ላይ መስክሮ ወህኒ ካወረዱት በኋላም ስነ ልቦናውን ጭምር አምሸክሽከው፣ በእርግጥ የትኛውን ስነ ልቦና ልትሉ ትችላላችሁ። ከዓመታት እስር በኋላ ዓለም በቃኝ ብያለሁ፣ ወንጌል ተምሬያለሁ፣ ከእንግዲህ ፖለቲካ ባፍንጫዬ ይውጣ ሲል ከእስር ከወጣ በኋላ እስር ቤት እያለ ህወሓት የሰራበትን ግፍ በተለያዩ ሚዲያዎች ቀርቦ ዘከዘከ። ከለውጡ በኋላ አብይ አህመድ ወደ ስልጣን ከመጡ በኋላ ያው ለሁሉም መንገድ ሁሉ ሲጠራረግ ትውልዳቸው ወደ ተባለው ቦታ ታምራት ላይኔ ሲያቀኑ የዋህ የአማራውና የአገው ህዝብ በክብር ተቀብሎ አስተናገደው። ግን ያው ታምራት ላይኔ ወንጌልን ተቀብያለሁ፣ ፖለቲካ በቃኝ፣ መመሪያዬ መጽሐፍ ቅዱስ ነው ካለን በኋላ ድመት መልኩሳ አመሏን አትረሳ እንዲሉ የታምራት ላይኔ ነገርም እንዲሁ ሆነ። ያኔ ህወሓት ፈረስ አድርጎት ሲጋልበው እንደነበረው ሆነ። ምን አይነት መርፌ እንደወጉት ባይታወቅም ታምራት ላይኔ ለህወሓት በስተርጅና ፈረሳቸው ሆኗል። አሁን መቼም ባንዳነት ከደም የሚጣባ ካንሰር ነው። ታምራት ላይኔ የህወሓት የአራዳ ልጆች እንደሚሉት ሿሿ ሰርተውታል። ራሱ ላይ መስክሮ አመታት አስራ ተጫውታበታለች። አሁን በስተርጅና ኢትዮጵያን ከሚያፈርሱ የእሱንም መንፈስና ሞራል ካፈረሱት ጋር ተሰልፎ የፈሰደ የከሸፈ ፕሮፓጋንዳ ውስጥ በስተርጅና ሲምቦራጨቅ ታምራት ላይኔን ማየት ይሄ ነገር የጤና ነው ወይ ያስባለው ነው። አሁን ታምራት ላይኔ አይን ባይኖረውም አይኔን ግንባር ያርገው ብሎ እንደ ሰሊጥና ኑግ የህወሓት ባዶ ፕሮፓጋንዳን እየለጠለጠ ለራሱ ተመልካችና አድማጭ በሚያቀርበው የርዕዮት አዘጋጅ ጋዜጠኛ ቴዎድሮስ ስቱዲዮ እየተገኘ የቆጥ የባጡን እየቀባጠረ ንስሐ በመግቢያ ዕድሜው በመለስ ዜናዊ መንፈስ እየተመራ አሁንም አስቂኝ ፕሮፓጋንዳ ውስጥ እየተንቦራጨቀ ያለው ታምራት ላይኔን በትዝብት ሁሉም ኢትዮጵያውያን እያዩት ነው። በአግራሞት እየተናገሩም ይገኛሉ። ምን ነው ተጨካከንን? ለዚህ ኢትዮጵያን አድምቶ ዘርፎ ወስልቶ ይህንንም ራሱ አምኖ በትግል ጓዶቹ እጅና እግሩ ታስሮ ወህኒ ለዓመታት የቆየውን ታምራት ላይኔን የሆነ መጅኑን መንፈስ ካልሰፈረበት በቀር እንዲህ አይነት መንጀላጀልና መንዘላዘል ውስጥ አይገባም ነበር። ከምንጨካከን ብዙ ጊዜውን ወህኒ ካሳለፈው ታምራት ላይኔ አሁን ለገባበት መቃወስ የሚያቅበዘብዘው መንፈስ ቢለቀው ብለው አብዛኞቹ ኢትዮጵያውያን ዱዓ ነገር ብናረግለትስ ወይ ራሱ በሚያምንበት church ተገኝቶ ቢጸለይለት አሊያም ጸበል ምናምን ብናስገባው ያሉ ሚስኪን ኢትዮጵያውያን ቢኖሩም እሱ ግን ታምራት ላይኔ ላይ የሰፈረበት ጅኒና መንፈስ በእነዚህ ሁሉ የሚለቅ አይመስልም። ኢትዮጵያን እናፈርሳለን ያሉ ሁሉ እነሱ ናቸው ሲፈርሱ ያየነው። ጠቅላይ ሚኒስትር አብይም ወዳጄ ኢትዮጵያን አፈርሳለሁ ብለህ አትላላጥ፣ ኢትዮጵያን ሊያፈርሳት የተነሱ ሁሉ ሲፈራርሱ ነው ያየነው ብለው ነበረ አንድ ወቅት። እናም ታምራት ላይኔ ላይ ያለው ጅኒና መንፈስ ሊለቅ የሚችለው ራሱን ሲያፈራርሰው ብቻ ይመስላል። ታምራት ላይኔ ርዕዮት የተባለው የህወሓት ሚዲያ ላይ ተገኝቶ ህገ መንግስቱን ለምን ይነካል ይለንና መልሶ ደግሞ አብይ የለወጠው ነገር የለም፣ በዚያው ህገ መንግስት ነው ሀገሪቱን እየመራ ያለው ይላል። እናም ነገሮች ሁሉ ምትትት እንዳሉበት ታምራት ላይኔ እያየን ነው። በሌላ በኩል ታምራት ላይኔ 12 ዓመት እስር ቤት ወርውረው ሲጫወቱበት የነበሩትን ህወሓት የነሱ ጠበቃ ሆኖ መጥቷል። አሁን እሱ እንደሚለው ህወሓት ካላሸነፈ በስተቀር ኢትዮጵያ ሰላም አይኖራትም፣ አይደለም ኢትዮጵያ ምስራቅ አፍሪካም ሰላም አይኖራትም እያለን ነው። በጣም የሚያሳዝን ሰው ነው። ይህ ሰው ግን ስለ አማራ ምንም ያለው ነገር የለም። ያውም የብአዴን መሪ ሆኖ አገር አብሮ ሲቸረችር ቆይቶ። ታምራት ላይኔ ሁሌም የሚገኝበት ስቱዲዮ የፕሮፓጋንዳው መሪ ተውኔቱን የሚተውነው ያው እንደ ጋዜጠኛ ሆኖ ባናስታውሰውም የርዕዮት ዩቲዩቡ አዘጋጅ ጋዜጠኛ ቴዎድሮስ ያለውን ቢል ብዙም አንፈርድበትም። ህወሓት በስልጣን ላይ ያለ መቀሌ quarantine ገብቶም ሰሜን እዝን በክህደት ወግቶና ኢትዮጵያን ለማፍረስ ከውጭ ኃይሎች ጋር አብሮ የሚያደርገውን ሁሉ እንዲሁም እሱ ስቱዲዮው የሚጋብዘውን አሁን ተለክፏል የሚያቅበዘብዝ መንፈስ አርፎበታል የሚባለው ታምራት ላይኔን ወደ ሀገሩ ተመልሶ የነጻነት ፀሐይ ያየበትን የለውጥ መንፈስ የርዕዮት አዘጋጁ ጋዜጠኛ ቴዎድሮስ መቼም አላየውም። የሚነግሩትን ብቻ ስለሚሰማ ነው ይህንን ተራ ፕሮፓጋንዳ የሚሰራው እንበል። ታምራት ላይኔን ግን ምን እንላለን? ያው ያረፈበት ጅኒና መንፈስ እንደ ፍጥርጥሩ እያደርገው ነው እንጂ። ህወሓት ታምራት ላይኔን 12 ዓመታት አስሮ ሲጫወትበት በነበረ ጊዜ የሱ ታዳጊ ልጆች ህወሓት አባታቸውን እንዲፈታላቸው ለመላው ኢትዮጵያውያንና ለተለያዩ መንግስታት ሲማጸኑ እንደነበር እናስታውሳለን። ታዲያ 12 ዓመት አስሮ ጢባ ጢቦ ሲጫወትበት ለነበረው ህወሓት አሁን ወግኖ ሲቆም ኢትዮጵያን ለማፍረስም ከሚያፈርሱ አካላት ጋር ሲንቀሳቀስ የታምራት ላይኔ ልጆች ምን ተሰምቷቸው እንደሆነ እኛ መገመት ብቻ ነው የምንችለው። እዚህ ላይ ግን አንድ ነገር እናስታውስ። ታምራት ላይኔ አንዴ በሰጠው መግለጫ ጌታን መቀበሌንና ይቅርታ እንዳደረግኩለት ለመለስ ዜናዊ ልነግረው ሄጄ አግኝቼም ይህንን ነግሬው ነበር ይለናል።
አቅፌያቸው ይቅር እንዳልኩህ ልነግርህ ነው፣ ይቅር ብያለሁ፣ ስላደረግከው ነገር ሁሉ ይቅር ብያለሁ ስላቸው ደነገጡ እና የጠበቁትም አይመስለኝም፣ ግን ምንም አላሉም። አንዲት ቃል ብቻ ተናገሩ። በኋላ ቁጭ አለን፣ ወንበር እንቀመጥ አሉ፣ ጋበዙኝ፣ ቁጭ አለን እና it was unfortunate አሉ። ከዛ ያው ማውራት ጀመርን፣ ስለ ቤተሰብ እንደዚህ ማውራት ጀመርን እና መሀል ላይ ምን ምረዳ ነገር አለ አሁን አሉ። አይ ምንም ምንም የምጠብቀው የምጠይቀውም ነገር የለኝም። እኔ የመጣሁት ለሁለት ነገር ነው አልኳቸው። አንደኛ ይሄን ልነግርህ ነው። ሁለተኛ ይሄንን ህይወቴን የለወጠውን ኢየሱስ ክርስቶስን ምን እንደሆነ እንድታውቀው ልነግርህ ነው የመጣሁት አልኩ።
ምን አሉ እንደዛ ሲሏቸው?
ምንም አልመለሱም፣ አልተቃወሙምም፣ አልደገፉምም። ዝም ብለው ግን አዳመጡ፣ በትኩረት አዳመጡ።
እናም ጌታን ተቀብያለሁ፣ ከእንግዲህ ፖለቲካ ውስጥ አልገባም ብያለሁ ብሎ በየሚዲያው ሲደሰኩር የነበረው ታምራት ላይኔ ባንዳነትና ተላላኪነት ቫይረስ ሆኖበት መላቀቅ ቢሳነው ዛሬም 12 ዓመታት ወህኒ ወርውሮ የተጫወተበት ህወሓትን ማጥፋትም ማሸነፍም አይችልም። ህወሓት አሸናፊ ካልሆነ ኢትዮጵያ፣ ምስራቅ አፍሪካም ሰላም አይኖራቸውም እያለ ይገኛል። የህወሓት ፕሮፓጋንዳ ሚዲያ ርዕዮት የተሰኘው ዩቲዩብ ላይ ተገኝቶ ባንዳነትና ተላላኪነትን እንግዲህ በየቀኑ እየሰበከ ይገኛል። ታምራት ላይኔ ባንዳነት ከደም ጋር ሲጣባ እንግዲህ እንዲህ ነው። ባንዳና እንደ ፈረስ ተጋላቢ ከሆኑ አይቀርማ እንደ ታምራት ላይኔ ነው የሚያስብል ቅናት አጭሯል። አሁን የታምራት ላይኔ ነገር በባንዳዎቹ መንደር ከፍተኛ ቅናትን ፈጥሯል። ባንዳ ከሆኑ እንዲህ ነው እንጂ በሚያስብል መልኩ።